የኛ ከብቶች ናቸው። ሁለት ቤት የቀሩ አሉ። አንድ አህያ ቤት አልመጣም። አንተ ፍየሎች ድሮ ብዙ አልነበሩ እንዴ? በስመ አብ ወልድ በል እስኪ። ወይኔ እግሬ ተወጋ በሾህ። እኔ ግን ጫማው ማን ነው የሚለብሰው ነው? ጫማው ማን ለብሶት ነው ግን? ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ ወይ? በጣም ደህና ነኝ። ዛሬ እንግዲህ ቤተሰብ አሸንፌ እረኝነት እሄዳለሁ ብዬ ማለት ነው። የልጅነት ትውስታዬን ላስታውሳችሁ ብዬ ነው። ከብዙ በጥቂት አስታውሳችኋለሁ። ይቺ ፍየሏ እግሯን ታማ ነው ምስኪን። አንተ ወንድም አያረግጥም እንዴ እስካሁን? እግዚአብሔርን ግን ኃጢአት ነው ብታስሯት እግሯን። እይ እኔና መንገድ እንግዲህ ተያይዘን ከብቶቻችንን እነዛውላችሁ ላማ፣ በሬ፣ ጥጃ፣ በሬ፣ በግ፣ ፍየል አያውስ ውይ እንዴ ማርያምን። Okay, ወንድሜ ነበር ግን ማስገባት አልፈለኩም ቪዲዮ ላይ፣ ለዛ ነው እናቴ። ሆ ደግሞ እሱን አይታችሁ ወንድምሽ ወንድምሽን ብትሉኝ ስንዲ ቀልዳላችሁ። ምን የመሰለ ሸበላ ወንድም ነው ያለኝ። እኔ እንኳን ለማየት ሳሳለታለሁ። እናቴ ደግሞ አንተ የማናቸው እነዛ እንዴ እንደምታንጠባጥበው ታዲያ ከብቶቻችን እነዚህ ሁላችሁ አቤት ዳገት ሄጄ ሄጄ ደከመኝ። እስኪ አግዶ የሚያውቅ ሂጅ አግዶ የሚያውቅ የሚያስታውስ ካለ ይንገረኝ። ላማ የወለደች ናት፣ ትታለባለች። አንድ ቀን ስትታለብ አሳያቸዋለሁ። ወይ ስማ ሴቦሩ ትላላችሁ። ፎቶ አነሳኋቸው ከብቶች። ይሄ ጥጃ ላማ ልጅ ነው። ማርያምን ጎበዝ ላም ነች። ጥጃዋን ብታመጣ ነው ደግሞ አሪፍ ነበር። ኮሳለች ከትንሹ ይልቅ። ጥላ ይዣለሁ በሉ። ይኸው አካባቢውን እዩት እንዴት እንደሚያስጠላ የድርቀቱ። እፍ የምር እኛ ሀገር በበጋ አለመምጣት ነው። ያው ለጥምቀት የመጣው ነኝ ለዛ ነው እንጂ ይሄ እንዲህ ይሄ መሬት ጤፍ ተዘርቶ አይቼው አላውቅም ነበር። እፍ ከብቶቹ ሽታቸው ግን በሬ በሬ ይሸታል። እዛ ከኛ መሬት ነው። ሽምብራ ይነቅላሉ። እኔ ያግዳለሁ። ሽምብራን አሳያችኋለሁ እየነቀልኩ ምናምን ምናምን ትላላችሁ። ሁሌ የከተማ ህይወት ምንድን ነው እንዴ? እስኪ ያደግንበት የመጣንበት። እኔ በእርግጥ ከብት ጠብቄ አላደግኩም ሆነን ለመናገር በግድ ነው የሚሄድ ራሱ ዱር። ወንድሞቼ እህቶቼ ግን አግደው እኔ አልጠበኩም። ይህ የለበስኩትን ጫማዬን አጥቤ እግሬ ይታያል። የምር እዚህ ዛሬ እሾህ ሳልወጋ ከሄድኩኝ ጎበዝ ነኝ። ማዶ ቤቶች ነው ያያችኋቸው። እኛ ሰፈር ይሄ ነው። ምን ሆኖ ነው ያልደርቅ ያለው? ፀሐይ ነው ወይስ ገና መሬቱ የማ መሬት ነው? የማየ ወይስ የት አለም? የት አለም የማየ? አይ የማየ መሬት ድሮም አይደርቅም። ውይ ድሮ የምናግድበት ይሄ አሁን ይሄ እህል ተነስቶ ነው እንጂ እህል ቢኖር በዚህ አይነዳም። አይደል ወንድሜ? እህል ቢኖር አይነዳማ በዚህ ጋር። አዎ እህል ካለ አረንጓዴ ከሆነ አይነዳም። እነዚህ የኛ ከብቶች ናቸው። ሁለት ቤት የቀሩ አሉ። አንድ አህያ ቤት አልመጣም። አንተ ፍየሎች ድሮ ብዙ አልነበሩ እንዴ? በስመ አብ ወልድ። እነዚሁ ራሱ በእርግጥ አስቸግሯል። አንዷ በግ ሞተች ሞተች ትላላችሁ። ወይኔ የእነዛ ዘመዶች አሉ እዛ ጋር የድሮ ባሌ የቃቃ ባሌ ትላችሁ ብቅ አለች። አያችሁ ብቅ አለ ማለት ወይ እንግዲህ ብዙ መንገድ ሄደናል።
ካሜራ ውስጥ ያላስገባሁት ማለት ነው። እና ብዙ ይቀረናል ገና። ህር አያቸው አስታሳዝን በእናታችሁ። ወይኔ ሙሉ ጤነኛ መሆን እኮ ይሄኔ ከጓደኞቿ እኩል ትንቀለቀል ነበር። አሁን ግን ጤና ስለሌላት ትላላችሁ። ይኸው እንደዚህ ደረቅ ያለ ሰው በአሁኑ ሰዓት busy ናቸው ብላችሁ አታምኑ። Hey አላችሁ ውድ ቤተሰብ፣ እየደረስን አሁን መሬታችን ጋር። አሁን እዚህ ቦታ ደረስን። ይሄ ሽምብራ የሚነቀልበት ነው። ጤፍ የጤፍ መሬት ደግሞ እንደዛ ነው የሚሆነው ማለት ነው። ውይ የድካም ያለ ትላላችሁ። በዛ ላይ ጫማ ደግሞ ከቤት የእነሱና ያጠለኩት። ወይኔ ስማ እነሱ ለረጋገጡት እኔ ተቀጠጠኝ። ነይ ሚያ ግልገሏ ቀረች ከኋላ የተሰበረችው ግልገል ታያላችሁ። ይሄ እሾህ ነው። እናንተ እንደው እግዚአብሔርን እንዳላደግንበት ያክል አሁን ላይ ስንመጣ ህፃን በቃ ትንክፍክፍ ነው የምንለው። በፈጣሪ ይሄን ድንጋዩ መሄድ አቃተኝ። እግሬ ግብት እያለ ሄድ ወስ ይሄ ደግሞ የሚሸት ቅጠል አለ። አንድ እንደው አንዳንዴ ነስር ሲነስራቸው አፍንጫቸው ውስጥ ያደርጋል። ሄድሽ በቃ ማ በጋዝ ነው ማግደው። እሺ በሉ ቻው። ከዛ ጋር አላመጣም እንዴ ታዲያ ከእናንተ ጋር እንዴ ጥሩኝ እንጂ እንዴማ አታረጉኝም። ብቻዬን ሜዳ ላይ ነይ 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 ነይ። ስለዚህ እዚህ ጋር ነው የምሆነው አሁን በቃ okay። ወይኔ ሰው አለ እዛ እናንተ ላስገባ ነበር። እናቴ እኮ እናቴ ትቆጣኛለች። ቪዲዮ አትፈልግም። የሚገርማችሁ ነበር ሽምብራ ዱቢ የሚባለው ማለት ነው። ሀገሩን አጥለቅልቆታል ብላችሁ አታምኑኝም። ሲደርቅ ልክ ነጭ ሆኖ ምስር ነው የሚመስለውና እሸቱ ይጣፍጣል እንጂ እንጀራ ምናምን አላየሁም። እና የሁላችሁ እረኝነት እንግዲህ ገባ ገጠር ገብቼ ስንቱን ሀገር አቋርጬ የት ልትሄድ ነው እንዴ? ቁም እንጂ አንተ ደግሞ ቁም። ወይ ጉዴ ፈላ። እምቢ ብዬ ነው የመጣሁት። ትንሿ እህቴ ነበረች። ጉይስ ሄልቴ ነው ሂድ። እዩት አስተያየታቸው፣ ድምጻቸውን እየሰሙ የእነሱ ሲጀመር የቤተሰብን ድምጽ ያውቃሉ። የሚገርማችሁ ሂድ። ወይኔ ጉዴ ፈላ። ቢወገኝስ መድኃኒዓለም ድረስ አየኝ። ጅራፉን ሳሰጠኝ ግን ሂድ ብላ አቦ ሂድ ሂድ። እናትን እዛ እንዳታሰድበኝ ዛሬ ጎርሬ መጥቼ ልጄን አስለቅሼ እና ይኸውላችሁ ከብቶቹም አኮረፉ። እዛ ጋር በሬ አይተው ነው በሬ አዩና አኮረፉ። ታውቃላችሁ። ይኸው ጅራፍ ተሰጠኝ። በዚህ ይዤ እንግዲህ ቆጋችኋለሁ። ብሉ ሂድ ጉይስ። ወይኔ ጉዴ ፈላ ዛሬ ቀን። ይሄ በሬ አላማረኝም። እናቴ ድረሽ። ወይኔ ጉዴ እኔ እኮ ሮጬ እንኳን አለ ሄድ ትሄጂ ነው ውስ ዛሬማ ጉዴ ነው የሚታየው ቤት። ሽምብራውን እየበሉ ወስ።